ነፍሴ ሆይ፣ ነፍሴ ሆይ፣ ነፍሴ ሆይ እግዚአብሔር ባርኪ።
ለዝማሬ መድረክ ላይ ስትቆም ግጥምና ዜማውን ስለቻልክ ነው ወይስ የምታመልከውን አምላክ ታውቀዋለህ?
ቂጡ የተቀደደ ሱሪ አድርጌያለሁ ብለህ ላታምነኝ ትችላለህ። አሁን ባለሁበት status እና ቂጡ የተቀደደ ሱሪ አድርጌ አልፌያለሁ። ሰው ይስቅብሃል፣ ግን ይሄ ቀን አያልፍም እንዴ?
ያልፋል፣ አልፏል።
አለ። የዛ ጊዜ ግን ተስፋ ብቆርጥ ኖሮ ወይ ሱስ ውስጥ ነበርኩ ወይ ያልተገባ ህይወት ውስጥ ነበር።
ጸሎት ያስጀምሩና አባቶች ፌስቡክ የሚያዩ እመለከታለሁ። ከፌስቡኩ መለስ ሳሉበት ካሉበት ጸሎት ይቀጥላል። ስለለመኑት እንጂ ስለለመዱት እንጂ ከልብ ጋር ስለተገናኘ አይደለም ብዬ ስለማስብ።
አንድ የገጠመኝን ቅርብ ጊዜ ገጠመኝን ላጫውትህ እና መምህሩ እንግዲህ ዘማሪ ብርሃኑ አንድ መዝሙር ብቻ ይዘምርልናል አለ። ከዛ አንድ መዝሙር ዘምሬ ወረድኩ። እንዴ ዘማሪ አሉኝ። አቤት አልኳቸው። ለምንድን ነው አንድ ብቻ ዘምሮ የወረዱት?
አንድ እኮ ነው ያሉ።
መምህር አልኳቸው።
እንግዲህ በግልጽ መነጋገር መቻል አለብን።
እውነት ነው።
ሰንበት ትምህርት ቤት ላይ ትልቅ ችግር ያለ ይመስለኛል። አንድ እርምጃ ስትሄድ ይይዙሃል ወጣቱ።
ከቤተ ክርስቲያን ውጭ የሆነ ትዳር ደግሞ አጥር፣ ቅጥር፣ ድንበር የሌለው ዝርው ቦታ ነው፣ ድንበር ነው ይላሉ።
ስለ ግንባር ምልክት እንምጣ። እንግዲህ የሙስሊም ወንድሞቻችን ስለሚሰግዱ ፊታቸው ላይ እዚች ጋር ምልክት አለ። ያንተም እየጠፋ ነው
አሁን already ጠፍታለች። እና እኔ እንደውም በዚህ አጋጣሚ የእመቤቴን ለመናገር ልሞክር።
ምን ሰልመህ ነበር? እሺ።
ማርያም ስምሽ ይጣፍጣል፣ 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 ማርያም ስምሽ ይጣፍጣል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የማህበር ሚዲያ ተከታዮች፣ የክርስቶስ ቤተሰቦች እንደምን አላችሁ? ሰላማችሁ በያለበት ይብዛ። ማህበር ሚዲያ እንግዲህ እሁድ ጠዋት የሚለው መርሃ ግብሩ አዳዲስ መርሃ ግብሮችን ጀምሯል። እንደ አጋጣሚ እንግዲህ በዚህ በእሁድ ጠዋት መጀመሪያ መርሃ ግብር ላይ ከጋበዝናቸው ወንድሞች መካከል ወንድሜ ዘማሪ ብርሃኑ ጫኔ በአገልግሎትም በስጋም በወንድማዊነትም በመንፈሳዊነትም እንግዲህ አብሮኝ ያለ ወንድም ነው። እንኳን ደህና መጣ።
እንኳን ደህና ቆየህ።
ከልብ አመሰግናለሁ። ክቡራን ተመልካቾቻችን ከዛሬ ጀምሮ በእሁድ ጠዋት ፕሮግራማችን የአገልጋይ ሕይወት በሚለው አንዱ መርሃ ግብራችን ለ30 ደቂቃ ያህል ቆይታ የምናደርግበት አገልጋዮች የራሳቸውን ሕይወት፣ የራሳቸውን የልጅነት ጊዜ፣ የራሳቸውን የቤተ ክርስቲያን ትዝታ፣ ወደፊት መስራት ስለሚያስቧቸው ነገሮች እንዲሁም ደግሞ በአካባቢያቸው ስላሉ ወጣቶች ስላላቸው ስሜት ሀሳባቸውን የሚገልጹበት ነውና ብሬ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ብሬ እያልኩ ብቀጥል ይሻላል።
አዎ።
ማዕረጉ እንግዲህ ዘማሪ ብያለሁ እና ትውልድና እድገትህ እኔ ካደግኩበት አቃቂ ወይስ ኬት ነው?
አዎ፣ ያው የአንድ ወንዝ ውሃ ጠጥተን ያደግን ልጆች ነን። ያው ስሜን አስተዋውቋቸዋል። ዘማሪ ብርሃኑ እባላለሁ። ያደግኩት ቃሊቲ አቃቂ በልዩ ስሙ 09 ተብሎ በሚጠራው አካባቢ ነው። ያው ከልጅነት እስከ እውቀት ቤተክርስቲያንንም ዓለምንም በደንብ አጣጥመን አይተን ያደግነው። ያው የልጅነት እንትናችን የልጅነት አስተዳደጋችን ብዙ በፍቅር የተሞላ ነው። አብዛኛው በፍቅር የተሞላ ነው እና ነገሮችን የምናደርግበት ወይ የምንተሳሰብበት ወይ በጣም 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 እንድንተሳሰር አድርጎን ነበረ ያደግነው የህይወት አጋጣሚ ከብዙዎቹ ጋር ቢለየንም ማለት ነው። እና ልጅነታችን በጣም ብዙ ትዝታዎችን የተሞላ ነው ልልህ እወዳለሁ።
ምናልባት እስቲ እናንሳው፣ ወደ ልጅነት ጊዜ እንምጣ። ከአገልግሎት ጋር ሲታይ በተለይም ደግሞ የአቃቂ ጃቴ ኪዳነ ምሕረት ነው አንተ ስታገለግል የነበረው። መንበረ ሕይወት አለ አቃቂ መድኃኔዓለም፣ ከዛ በኋላ ደግሞ ሳሎ ቅዱስ ጊዮርጊስ፣ እንዲሁ ቃሊቲ ቅዱስ ገብርኤል እያለን የተወሰኑ ቦታዎችን መጥራት እንችላለን። አሁን ግን እግዚአብሔር የተመሰገነ ይሁን ደብሮች አጥቢያዎቻችን ሁሉ በብዙ ቦታዎች ሆነዋል። በጣም አነስተኛ በነበረበት የቤተ ክርስቲያን አገልግሎት ላይ ልጅነት የሚያያዘው ከቤተ ክርስቲያን ጋር ነው። የቄስ ትምህርቱን ነው KG ሳይመጣ የዛን ጊዜ እናስታውሰው። የልጅነት ጊዜ እንዴት ነበር ያለፈው?
ያው የልጅነት እንግዲህ መቼም ጋሻ አበባውን ማንም የሚያውቃቸው የለም
እኔም አውቀውም በኋላ አወራለሁ። ስለዚህ
እና ጋሻ አበባው የሚባሉ አሉ። የቄስ ትምህርት ተምረናል። ብዙ ብዙ አልፈንበታል። ልጅነታችን በቤተክርስቲያን ያለፈው። ያው ስናድግ ነፍስ ስናቅ ወደ ሌላ ህይወት ብንገባ ልጅነታችንን ግን በቤተክርስቲያን ህይወት ውስጥ በታላላቆቻችን እየተቆነጠጥን፣ በታላላቆቻችን እየተላክን፣ ታላላቆቻችንን እየፈራን ያደግነው ያው ቤተክርስቲያን ውስጥ ማለት ነው። አሁን በዚህ generation ባይኖርም በጣም በጣም ለህይወታችን የጠቀመን ከቤተሰብ በላይ አንድ ሰው ልጁን ሲቀጣ የገሌ ልጅ ነው የገሌ ልጅ ነው የማይልበት፣ ሁሉንም እንደራሱ ልጅ አይቶ ከጥፋት የሚመልስበት ማንነት ላይ ነበረ የመጨረሻው ሆነን ያለፍነው ማለት ነው።
ከቤተሰብ በላይም ጎረቤት የሚፈራበት
እና እዛ ላይ ስናልፍ በጣም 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 ብዙ እንትኖች ነበሩ። በተለይ ቤተክርስቲያን ላይ ላለመሄድ የሚገዳደርህ አንዳንድ ተጽዕኖች ነበሩ። እና እነሱን አልፈህ ያው ዛሬ ላይ ደርሰናል። ግን ልጅነታችን በቤተክርስቲያን ውስጥ የተከበበ ነበር። በቤተክርስቲያን ህይወት መልእክተን ሀሁ አቦጊዳ መልእክተን
ተምረን የመጣ
ተምረን ያደግነው። ያው እድሜ ግን እንዳትጠይቀኝ።
ግድ የለም የሚታወቅ ነው። ምክንያቱም አሁን ላለንበት እኮ መሰረት ብሬ ትልቁን ነገር ጎረቤት ነው የሚወስደው። ከዛ በኋላ ደግሞ የቄስ ትምህርት ቤታችን ነው። የቄስ ትምህርት ቤት ደግሞ ወደ መንፈሳዊነት እንድንጠጋ ትልቁን ድርሻ የወሰዱ ነበሩ። ቄስ ትምህርት ቤት መምህርን ታስታውሳቸዋለህ?
አዎ በደንብ አስታውሳቸዋለሁ።
እንዴት ነበር? ስለዛ እስቲ እናንሳ።
የቄስ ትምህርት ቤት ስንማር የመጀመሪያው የቄስ ትምህርት ቤት መምህራችን ሰለሞን በርጋ ይባላል። አሁንም ያው በቤተክርስቲያን ነው ያለው፣ ቤተክርስቲያን እያገለገለ ነው። ቆንጥጦ ገርፎ መቶ ስንሳሳት አርሞ በቃ ከእድሜያችን በላይ የሆነ አስተሳሰብ ሲኖር ደግሞ በእድሜያችን ልክ እውቀት ሰጥቶን ያሳደገን።
ቁንጥጫ አድሮብህ ያውቃል?
እንዴ ቁንጥጫ እንዴ በጣም በጣም ተቆንጥጠናል በእነሱ።
ያደረ ቁንጥጫ
ያው ማለት ዛሬ ላይ ሆነ ስታየው በጣም በጣም ለህይወት መሰረት ነበር እየጣሉልህ የነበረው። ምክንያቱም ብዙ ጥቅሞች ነበሩት በወቅቱ። እነሱን በመፍራት ብቻ ብዙ የማናደርጋቸው ነገሮች ነበሩ። እነሱን በመፍራት ብቻ። ከሰለሞን ቀጥሎ ደግሞ ጋሻ አበባው ተቀበሉ። ቤተክርስቲያን ጃቴ ማለት ነው። በጣም ጋሻ አበባው የብዙዎች አባት ናቸው። አስተምረውናል። ጃቴ መልእክተ ዮሐንስን ተምረናል። ወንጌል ተምረናል እዛ ጋሻ አበባው ጋር። እና እሳቸውም በቃ ለጉድ ነው የምንፈራቸው፣ ለጉድ በቃ ከአባት በላይ ከቤተሰቦቻችን በላይ ነው የምንፈራቸው የምንንቀጠቀጠው። ያው በዛው ጎን ደግሞ ተንኮልም አይጠፋም
ተንኮል
እና ተንኮልም አይጠፋም። ያው አንዳንዴ ትምህርት ስልችት ይለናል እና ከጃቴ ኪዳነ ምሕረት ጀርባ እንትን ነበረ ሸርተቴ ድንጋይ። በቃ አንዳንዴ ደብተራችንን ጋሻ አበባው መተናል እንልና ሾልከን ወጥተን ሸርተቴ ስንጫወት ውለን ወደ ቤት የምንሄድበት ጊዜ ነበረ። ያው በቃ ብዙ ትምህርት ቤት የምንቀርባቸው ብዙ ምክንያቶች ነበሩ።
ብዙ ምክንያቶች አሉ።
አዎ በጣም በጣም አዎ።
የሚገርም ነው። ያ ሁሉ አለፈና እንግዲህ ወደ እድገት ተመጣ። በእርግጠኝነት በዛን ጊዜ የነበርነው ህፃናት ጨዋታችን ከሌባና ፖሊስ ባለፈም በተለይ ቤተክርስቲያን ቅርብ የሆንን በቀዳሽና አስቀዳሽ መካከልም ሊሆን ይችላል። በጭቃ ምናልባት ቤተ መቅደሱን ገንብተን እኛ አካባቢ ሰንሰል የነበረ ስለነበረ በሰንሰል ይታጠርና ቅድስት ቅኔ ማህሌቱ እንደዚሁ ቤተ መቅደሱ ይቀመጣል። ቤተልሔሙ ተሰርቶ ግማሹ አስቀዳሽ ይሆናል። ቀረብ ያለው ከኛ ልክ እንደ ካህን እንደ ዲያቆን። በዚህ ነው ጨዋታችን ያደግንበት፣ በቤተክርስቲያንም እንድንቆይ የሆነበት። ግን ብዙዎቻችን ቤተክርስቲያን ካገለገልን ቤተክርስቲያን ካሳደገችን በኋላ ታሪክ እንሆናለን። ወደ ዓለም እንሳብና በዓለም ወይ በስኬት በዓለም ወይ በውድቀትም ስንገኝ እኔ እኮ የቤተክርስቲያን ልጅ ነበርኩ እንላለን። ይህን ስሜት እንዴት ትጋራዋለህ? አሁን ወዳለህበት እመጣለሁ። ብዙዎች የሚሉ ስለነበሩና ነበርኩን እንዴት ትጋራዋለህ?
አዎ ነበርኩ። የዓለም ስምጥ ባህር ነበርኩ ማለት ምን መሰለህ፣ አሁን ነበርኩ ስትል በቃ የጀመረ እንጂ የፈጸመ እንጂ የጀመረ እንዳይመሰገን አታውቁምን ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ነበርኩ ማለት ጀምረዋል ግን አልፈጸሙም። ስለዚህ ያልፈጸሙት ናቸው ነበርኩ የሚሉት። አሁን ብዙ ዓለም በጣም በጣም ጥልቅ ባህር ዓለም፣ ምክንያቱም ከእግዚአብሔር ጉያ ለመንጠቅ የማትጠቀመው የማትፈነቅለው ድንጋይ የለም። እና በዓለም ላይ ሆነን በዓለም ውስጥ ስንዳክር ከሚገጥሙ ፈተናዎች እንትን የማንልባቸው ይሄ የማንወጣባቸው ወይም ወይም ለስጋችን ስናደላ ወደ ነበርኩ እንሄዳለን። እና እኔም በወቅቱ ነበርኩን ተጋርቻለሁ።
ሁላችንም፣ እኔም አለሁበት።
እና ነበርኩን ተጋርቻለሁ። ግን ከእግዚአብሔር እቅፍ ከእግዚአብሔር እጅ መውጣት በጣም ዋጋ ያስከፍላል። በጣም ዋጋ ያስከፍላል። እና ነበርኩን ስትጋራ ብዙ ባዶ የምትሆናቸው ነገሮች አሉ። ብዙ የሚጎሉ ማንነቶች አሉ። ብዙ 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 ተነግረው እንዲህ አሁን ማለት በህይወት የምተገብራቸው ነገር ግን እንትን የምትላቸው አሉ አይደለ? ይሄ በህይወት የምትጋራቸው ነገር ግን ልትናገራቸው የማትችላቸው ነገሮች እነዛ happen ያደርጋሉ። ብዙ ነገር ታጣለህ። ብዙ አስተሳሰብ ዓለማዊ ራስ ወዳድነት ይሆናል። እና እነዛ ይሄ ነበርኩ የሚለው ስሜት በጣም በጣም ጥልቅ ባህር፣ ጥልቅ ባህር፣ ጥልቅ። እኔ ኪነ ጥበብ ውስጥ ገብቻለሁ። በጣም በጣም ረጅም የእድሜን ክፍል ኪነ ጥበብ ውስጥ አሳልፌያለሁ። ግን እንደዛም ሆኖ እግዚአብሔር በምሕረትና በቸርነቱ ጠራኝ። ከዛ በዘለለ በቃ ብቻ ሳልጠፋ እግዚአብሔር አይቶኛል፣ አግኝቶ ከበርኩስ መንፈስ።
አይተዋል። አዎ፣ በነበርኩ ባህር ውስጥ በነበርክበት ጊዜ ከማስታውሳቸው ብሬ በአይን ባላይም በአእምሮ የማስበው ብሬ ምን አይነት መሰለ? አጀንዳ አትጠፋ፣
አጀንዳ አትጠፋም።
አጀንዳ አትጠፋም። በጣም ፈጣን ረዥም ተራማጅ ነህ። ትራንስፖርት ትጠቀማለህ ግን ከ09።
ኧረ በፍጹም በቃ እኔ
በዓለም ብዙዎች ሲጠፉም ስናጠፋቸውም የነበሩ ወጣቶችን መንፈሳዊ ላይ ሆኖ መያዝ አይቻልም ወይ? በቤተ ክርስቲያን ኪነ ጥበብን ማሳደግ አይቻልም ወይ? ራሱ ኪነ ጥበብ እስከ ቤተ ክርስቲያን የመጣ አይደለም ወይ? ብዙዎቻችን እየተሸወድን ያለ ነው። ኮንሰርት ብለን ነው ማታ የምንጠፋው። የስነ ጽሁፍ ምሽት ብለን ነው የፖለቲካውን አሽሙር መሸንቆጫ የምናደርገው። አንደበት የሰጠንን እግዚአብሔርን የምናመሰግንበት ማድረግ አይቻልም ወይ?
ይቻላል። ያው አለማወቅ ያው ዞሮ ዞሮ ምስጋና ሁለት ነው። አንድ ለእግዚአብሔር መንፈስ፣ አንድ ለርኩስ መንፈስ ታመሰግናለህ። ያው ምንድነው ይመስለናል እንጂ ቤተክርስቲያን ጥልቅ ባህር ናት። እንደ ጥልቅ ባህር ናት ስልህ ተቀድታ የማታልቅ ባህር ናት። የጥበብም ሐዋርያት ጥበብን ይሰሩ ነበር። ያው ስለማናውቅ ነው ያልኩህ ለዛ ነው። ሐዋርያት ጥበብን ይሰሩ ነበር። ከአሕዛብ ጋር እንደ አሕዛብ ሄደው እየሰገዱ አሕዛብን መልሰዋል። ስለዚህ እኛ ይህን ነገር ልናደርግበት የማንችል ምንም ምክንያት የለም። ምንም አንዳች ቅንጣት ታክል ምክንያት የለም። ነገር ግን ለሰው የምንሰጠው ለሰው የምናደርገው እንትን ቤተክርስቲያን ላይ ስትመጣ በቃ የቤተክርስቲያን ሰው ሆንክ ማለት ጭምት አንገት የሚደፋ እንደዚህ ምናምን ያ አይደለም። የቤተክርስቲያን ሰው በህይወቱ ለሰው የሚሰብክ ነው። በህይወቱ ለሰው ሰው የሚያስተምር ነው። እናንተን አይተው የሰማይ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ፊት ያብራ እንዳለ በኪነ ጥበብም ማብራት ይቻላል። በኪነ ጥበብም የሚገርምህ 2 ሰዓትና 3 ሰዓት እኔ practical በህይወት ያጋጠመኝ ነው የምነግርህ። 2 ሰዓትና 3 ሰዓት ቆመህ መድረክ ላይ ከምታስተምር በ5 ደቂቃ ግጥም ምዕመኑን ትይዘዋል፣ በደንብ ትይዘዋል።
ሁሉንም ትይዘዋለህ።
ግን ያንን ይሄ አቀናጅቶ አሁን ያንን ይሄ ጥበቡን አቀናጅቶ አምልቶ ከቤተ ክርስቲያን ስራ ጋር አስማምቶ አሁን የምናውቀው ይሄ ዓለማዊውን አስተሳሰብ ነው።
አዎ
ስለዚህ ከቤተ ክርስቲያን እንትን ጋር እኔ ምን ተብያለሁ መሰለህ፣ ቤተ ክርስቲያን ቲያትር እያሰራው ድራማ እያሰራው በቃ አንድ ሰው መሆን ይሄ ማስተማር ካለበት ቢያንስ ባይሆን እንኳን መቀራረብ አለበት እውነታውን እንትን ለማለት። ለምን ሰው አለበለዛ ፌዝ ነው ይመስለው፣ ያ የመጥፎ ህይወት ብለህ የሳልክለት ሰው ፌዝ ነው ይመስለው።
አዎ
ስለዚህ ቢያንስ ማቀራረብ አለብን የሚል እና ቀጥታ የተሰጠ የሚል ይሄ እኮ የቤተ ክርስቲያን ድራማ ነው። ታዲያ የቤተ ክርስቲያን ድራማ እውነታውን አትናገሩ ይላል። በዛ እንትን አለን። ዝግጅቱ ፎርሙን ለቀቀብኝ፣ በቃ totally ማለት ነው። ዝግጅቱ ፎርሙን ለቀቀብኝ።
በምፈልገው እንትን ውስጤ ደስ ሳይለው ያን እንትን አቀረብን። በጣም ማተቤን አልበጥስም የሚል ቆንጆ ስራ ነበረ እና ድርሰትም ዝግጅትም የራሴ ነበረ እና በቃ ይሄ የቤተክርስቲያን ድራማ ነው ሲባል ሰዎቹ feel አደረጉ።
አደባባይ የሆነች ቤተክርስቲያንን ወደ አደባባይ ስታመጣ አይሆንም ይለዋል።
እንትን አይሆንም ትባላለህ እና የዛ አስተሳሰቦች ልዩነቶች አሉ እና እነዛን ልዩነቶች አጥብበን መስራት የሚገባንን መሄድ የሚገባንን ርቀት መሄድ ከቻልን ምዕመኑ የሚገርምህ በጣም የዋህ ምዕመን አለ።
አሁን ቲያትሩን ስንመለከት የተዋህዶ ልጆች፣ ዘፈኑን በዓለም ስንመለከትም የተዋህዶ ልጆች፣ ተመልካቹም የተዋህዶ ልጆች፣ እነዛን የሚያነግሰውም የተዋህዶ ልጆች እስከሆነ ድረስ ይሄ እንግዲህ መጥፎ መንገድ ነው ብለን በራሳችን እናየዋለን።
የተዋሕዶ ልጆች።
በተለይ በዜማው በኩል ወደ መንፈሳዊነት ቢመጣም ለተዋህዶ ልጆች ነው የሚሰጠውና ይሄን በሰራን ብለህ የምትቀናው የምትቆጨው የለም። አሁን ላይ በዓለም ያለውን የጥበብ ስራ የሚከተለው የሚከፍለው መጠጡ ላይ ያለው የተዋህዶ ልጆች ናቸው።
የተዋሕዶ ልጆች ናቸው። ቁጭት አለ። ቁጭቱ ምን መሰለህ፣ ወጣቱ ላይ አልሰራንም፣ ወጣት ላይ አልሰራንም ማለት እኔ ሁልጊዜ የሚያመኝ ለመጠጣት የሚያቅድ ወጣት ሳይ በጣም ያመኛል። ለምንድን ነው ለማንበብ የማያቅደው? ለምንድን ነው ቤተክርስቲያን ለመሄድ የማያቅደው? ለምንድን ነው ችግሮችን ለመጋፈጥ የማያቅደው? አሁን እነዚህን ነገሮች ግን የምትሰጠው እንደ መምህር አንተ ከፊት ያለ ሰው ነው፣ ከፊት ያለ ሰው ነው እነዚህ ነገሮች የሚሰጠው። እውነት አሁን እንዳለው እንትን እኛ ለእነዚህ ሰዎች ሰጥተናቸዋል። ምንም ያደረግነው ነገር
ማንም አያደርግም። ለዚህ ደግሞ አንዱ እንቅፋቱ በየቤተ ክርስቲያን እንግዲህ በግልጽ መነጋገር መቻል አለብን።
እውነት ነው፣ እውነት ነው።
ሰንበት ትምህርት ቤት ላይ ትልቅ ችግር ያለ ይመስለኛል።
ያ
አንድ እርምጃ ስትሄድ ይይዙሃል ወጣቱ። ትልቁ ችግሮች የሚመጡትም ከቤተ ክርስቲያኑ ነው። ምንድነው እሱ? ተቀራርቦ አለመነጋገር ነው። የሰንበት ተማሪው በራሱ የዓለምን ሁኔታ ካለመረዳት፣ የቤተ ክርስቲያን ሁኔታ ካለመረዳት፣ ካለመተንተን ነው። አብዝቶ ለቤተ ክርስቲያን ከመቆርቆር ነው። የትኛው ነው ችግሩ?
ያው እንግዲህ ሰንበት ትምህርት ቤት ላይ ስንመጣ በሰንበት ትምህርት ቤት ህይወት ውስጥ ብዙ challenge ኦች አሉ፣ ብዙ ጠንካራ ጎኖች አሉ፣ ብዙ ደካማ ጎኖች አሉ። ማለት አንዳንዴ ምን መሰለህ፣ እኔ ሁል ጊዜ ኪነ ጥበብ በማሰራበት ሰዓት ቤተክርስቲያን ኪነ ጥበብ በቃ ልክ በሯን ተሳልማችሁ ስትገቡ ዓለማዊ አስተሳሰባችሁን አርግፍ አድርጋችሁ ትታችሁ ግቡ እላለሁ። ለምን ቤተክርስቲያን ላይ መጥተህ አንተ management የተማርከውን ቤተክርስቲያን ላይ apply ላድርግ ብትል አይሆንም። ምክንያቱም ቤተክርስቲያን የራሷ አስተዳደር ያላት ነች። እና ምን ልልህ ፈልጌ ነው፣ በቃ ይሄ እኛ ካልነካን የሌላው ስራ አይጣፍጥም።
አይጣፍጥም።
ከኛ እውቀት ውጭ አሁን እኔ በጣም በጣም የሚቸግረኝ ነገር ልንገርህ። ለምሳሌ አንተ የምታውቀው የራስህ የነጋሽ የራስህ ማንነት አለ ጭንቅላት ውስጥ፣ ብርሃኑ የሚያውቀው አለ። አንተ እኔ ከማውቀው ውጭ ያለው ነገር ስህተት ነው ብለህ ካሰብክ እሱ ነው ስህተቱ። ገባህ? ያ ነው ስህተቱ። ስለዚህ ብርሃኑ ጋር ምን አለ የሚለውን ነገር በደንብ ተነጋግረን የብርሃኑን ሀሳብ የነጋሽ ሀሳብ እንትን ብለን የነገሰውን ሀሳብ ከፍ ማድረግ ከቻልን እንትን እንላለን፣ እናድጋለን።
እናድጋለን።
ለወጣቱ መስጠት የሚገባንን ነገር መስጠት እንችላለን። አሁን ግን እኔ እንደው አሁን በዚህ ማህበር ሚዲያ ላይ እንትን ብያለሁ። በቃ ለሰንበት ትምህርት ቤቶች የማሳስበው ነገር በቃ የወጣቶች ህብረት አለ። ከወጣቶች ህብረት ጋር ወይ የወጣቶች ህብረት በሚፈለገው አቅጣጫ ተቀርጾ መንቀሳቀስ በሚባል energy ያላቸው ልጆች ናቸው። Energy፣ በጣም energy አለ።
ለቤተ ክርስቲያን እስከ መስዋዕትነት።
በቃ ያን ከተገኘ ያ እዛ ድረስ የሚሄድ ወጣት ከተገኘ ምንድን ነው የሚጎለው ብሎ ሰንበት ትምህርት ቤቱ የሚጎለው መድፈን ነው ዋና ዓላማው። ገባ? ከዛ ሰንበት ትምህርት ቤቱና ወጣቱ እየተደጋገፈ ቤተክርስቲያን ላይ ለሚደርሰው ነገር፣ ቤተክርስቲያን ላይ ላለው ችግር፣ ቤተክርስቲያን ላይ ላለው ወጣት ኃላፊነት ይወስዳል። አሁን እንደው በዚሁ አጋጣሚ ካነሳነው ወጣቶችና የሰንበት ትምህርት ቤትን በጣም እኔ በግሌ ብዙ ሰዎችን ስልክ እየደወልኩ እንትን እንበል በቃ የወጣቶቹና የቤተክርስቲያን የወጣቶቹን ህብረትና የሰንበት ትምህርት ቤቶችን በቃ ይሄ እናቀናጅ እናቀናጅ እንስራ፣ መስራት ከቻልን ጥሩ ለውጥ ማምጣት እንችላለን የሚል ነገር ብዙ አንስቼ ነበር። አንተ ብዙ ያልደረሰብህ ነገር አለ፣ ብዙ ሄደን አቅቶን የተውነው ያሉኝ ብዙ ሰዎች አሉ። እና በዚሁ አጋጣሚ እንደውም ማስተላለፍ የምፈልገው ቤተ ክርስቲያን ውስጥ ያላችሁ የሰንበት ተማሪዎች፣ የሰንበት ትምህርት ቤት አመራር፣ የሰንበት ትምህርት ቤት ህብረት አባላት፣ የወጣቶች
ጎልማሶችና ወጣቶች
የጎልማሶችና ወጣቶች ህብረት አባላት እባካችሁ የእኛ መናቆር፣ የእኛ መናከስ፣ የእኛ ጀርባ መሰጣጠት ወጣቱን በግልጽ እየወሰደብን ነው። በግልጽ ለመጠጣት የሚያቅድ ወጣት እያፈራ ነው። ለመሴሰን ለመዘሞት የሚያቅድ ወጣት እያፈራ ነው። መጠጣት ዘመናዊነት፣ መስከር ዘመናዊነት እንደሆነ እንዲያስብ አድርገን እየቀረጽ ነው። ይህንን ነገር ለማስተካከል ደግሞ እኛ መስራት አለብን። እኛ ያልሰራነውን ስራ ከየትም አምጡ አንልም። መጀመሪያ እኛ ነን መስራት ያለብን እና በዚሁ አጋጣሚ ይህን መልእክት ማስተላለፍ እፈልጋለሁ።
በጣም ነው የማመሰግነው። እግዚአብሔር ያለ ቀን ብለን ነገሩን አናስረዝመውም፣ እንጀምረዋለን ብዬ አስባለሁ። ይሄ መንፈሳዊ ኪነ ጥበብ ዝግጅትን በ10 ሰው እንጀምረዋለን በእርግጠኝነት እግዚአብሔር ይረዳናል። ለአዲስ ዓመት መቃረቢያ እንደ አንድ ፕሮግራም ይዘን ወራዊ አድርገን በየሳምንቱ የሚተላለፍ በወር ግን የምናዘጋጀውን ነገር እናደርጋለን። እግዚአብሔር ይረዳናል። አንድ ነገር እናንሳ። ወደ ቤተ ክርስቲያን አገልጋዮች ስንመጣ ዝማሬው ይዘመራል፣ ስብከቱም ይሰበካል፣ ቅዳሴው፣ ማህሌቱ፣ ሰዓታቱ፣ ኪዳን ሁሉ ይደረሳል። ግን ይህን አገልግሎት ከሚሰጡት አንዱ አንተ ነህ። በዝማሬ ለዝማሬ መድረክ ላይ ስትቆም ግጥምና ዜማውን ስለቻልክ ነው ወይስ የምታመልከውን አምላክ ታውቀዋለህ?
አዎ፣ እኔ በአጠቃላይ በእግዚአብሔር ቸርነት ነው። እኔ ቅዱሳን ብፁዓን አባቶቻችን የቆሙበት አውደ ምሕረት ላይ የምትቆመው ያ ማለት ደግሞ ተገብቶን እኛ ከማንም በልጠን በቅተን አይደለም። የእግዚአብሔር ፍቅርና ምሕረት ነው እዛ ቦታ ላይ ያቆመን። እኔ አውደ ምሕረት ላይ ለመቆም 12 ዓመት ታግሻለሁ። 12 ዓመት።
ምን ነው ምን ተፈጠረ?
አዎ፣ ማለት ምን መሰለህ፣ ስታገለግል እንደ እርግብ የዋህ እንደ እባብ ብልህ መሆን አለብህ። ማለት ምዕመኑ አንተ እዛ ቦታ ቆመህ ስታገለግል ቅዱስ ጻድቅ ነው የምትመስለው። ብዙ ነገር ብዙ ነገር ብዙ ፈተና ይመጣብሃል። እነዛን ፈተናዎች ታግዘህ እነዛን ፈተናዎች ሁሉ ችለህ እግዚአብሔር ፊት ለመቆም ያን በቂ አይደለም። ነገር ግን በእግዚአብሔር ቸርነት ጌታ ሆይ እውነት መክሊትህን ቀብረሃል ትለኝ ይሆንን እላለሁ። ብዙዎች ይሰድቡኝ ነበረ። መክሊትህን ቀብረሃል፣ ከዚህ በኋላ ምን ልታደርግ ነው ይሉኝ ነበረ። የእግዚአብሔር ቀን ግን አለ። የእግዚአብሔር ቀን አለ። ማገለግልበት ጊዜ ማገለግልበት ቀን አለ። ማንም ይሰጠኝ እግዚአብሔር። በቃ እኔ እመቤቴ፣ እውነቴን ነው የምነግርህ፣ እመቤቴ እኔን እስከያዘችኝ ድረስ ምንም አልሆንም። እመቤቴ እኔን እስከያዘችኝ ድረስ ምንም አልሆንም። ያው አውርተነዋል። እኔ እመቤቴን ይዤ ነው አልልም።
አዎ እሷ ይዛ ነው።
እመቤቴ ይዛኝ ነው። አዎ እሷ ይዛኝ ነው። እና በእሷ አማላጅነት በእሷ ቀሚስ ተከልዬ በአማላጅነቷ ተጠልዬ በአባቴ ተክለ ሃይማኖት በአባቴ ዘርአብሩክ አማላጅነት ተጠልዬ ተከልዬ አለሁ።
ይህን ጥያቄ ለምን አነሳው? ብዙዎች አውደ ምሕረት ላይ ቆመው አገልግሎቱን በሚያገለግሉበት ልክ እንደ ማዕረጋቸው አለባበስ እንዴት እንደሚያምሩ፣ እንዴት ግርማ ሞገስ እንዳላቸው፣ እንዴት ደስ እንደሚል፣ አገልግሎቱ ካለቀ በኋላ ነጠላውን ውልቅልቅ አድርገው እጥፍጥፍ አድርገው ቀሚሱን አውልቀው ሲወጡ ሲያንሱ አያለውና እንደው ከነ ነጠላው ለምን አይሄዱ፣ እንደው ከነ ቀሚሱ ለምን ማዕረጋቸው አይሆንም ብዬ እጓጓለሁ። ከዛ ባለፈ ደግሞ ያው አንዳንዱ ደግሞ ለምዶብን ጸሎት ያስጀምሩና አባቶች ፌስቡክ የሚያዩ እመለከታለሁ። ከፌስቡኩ መለስ ሳሉበት ካሉበት ጸሎት ይቀጥላል። ስለለመኑት እንጂ ስለለመዱት እንጂ ከልብ ጋር ስለተገናኘ አይደለም ብዬ ስለማስብ ነው። እግዚአብሔር ደግሞ ከልብ ጋር መገናኘትን ይጠይቃል። እኔ ብርሃኑን ስንቴ ታውቀዋለህ ቢሉ ሶስቴ ያውቀዋለሁ። አንዴ የልጅነት አእምሮዬ በተለይም የንግስ በዓላትን ተከትሎ የምሽት የአዳር መርሃ ግብሮችን በዝማሬ ስትመራ አውቃለሁ። በአእምሮ የሚመጣው እነዛ የንግስ ጊዜያቶች ቅድም ልክ እንዳልኩት ተወልደን ባደግንባቸው ብዙ ቤተክርስቲያኖች ስለሌለው ሁሌም እንገናኛለን ማለት ነው። ሁሌም። ሁለተኛ ቲያትር ዘርግቶ በአንድ ፊት ለፊቱ አቁሞ ሲዘፍንና ቲያትር ሲሰራ ብሬን አውቀዋለሁ።
ሶስተኛ ደግሞ አሁን ተመልሶ ወደ ቤተ ክርስቲያን ፍጻሜውን በዛው ያድርገው ብዬ እየተመኘው በቤተ ክርስቲያን መልሼ አውቀዋለሁ። ለእኔ በጣም ደስ የሚለኝ መጀመሪያ ቤተክርስቲያን ቆይቶ የወጡ ብዙዎችን እናውቃለን፣ እንደ ስኬትም የሚያወሩ። መሀል ላይ ገብተን ግን መመለሳችን ክርስቶስም ለእኛ ነው የመጣው ብዬ አስባለሁ። ወደ ስህተት ሄደን ወደ ራሱ ወደ ቤቱ ሊመልሰን በሚችልበት መንገድ ላይ የቆመ አምላክ ነው ብዬ አስባለሁ። እና እግዚአብሔር በሕይወቴ ባይኖር ብለህ አስበህ ታውቃለህ? ኖሮ ምን አደረገልኝስ ብለህ አስበው ያንን አመዛዝነህ ዋጋውን ተምንሆ ታውቃለህ?
አዎ፣ በህይወቴ በቃ ወደ ከዓለም ተመልሼ ንስሐ ገብቼ ቄዳር የተጠመቅኩባትና ውስጥ የተሰማኝ ሰላም still መግለጽ አልችልም። በቃ ለካ እግዚአብሔር እኔ የሚገርም ድንገት ነው በቃ ውጣ ተባልኩ ወጣሁ። ትእዛዝ መብርሃን እንዳልኩ ይዛኝ ከህይወቴ አንተ አይደለም ውጣ ተባልኩ ወጣሁ። ማለት የእኔ ከኪነ ጥበብ ህይወት ውስጥ መውጣት ከእኔ ጋር አብረው ከ12 ያላነሱ ልጆች አብረው እንትን ብለዋል። ማለት አንተማ እዚህ ህይወት ውስጥ ከሌለ የእኛ መኖር ምንድን ነው ብለው ያው በተለያየ አቅጣጫ ቢሆኑም አሁን ማለት ነው። እና ያው እግዚአብሔር መቼም ማንነትህን ሲሰራ ከዜሮ ያስጀምራል። ያው ያንን ዝና ያንን እንትን ትተህ ጥበቃ ነው የገባሁት። ጥበቃ ስትገባ ደግሞ ብዙ challenge አለ። አንተ ይሄን የመሰለ ነገር ይዘህ ይሄን ግን የእግዚአብሔርን ቀን አያውቅም ሰው እና ሁል ጊዜ እመቤቴ ይሄ ድርጅት በመንግስት የሆነ ሰዓት ላይ ምናምን ጥበቃ ነው የገባሁት እና ግን ሁልጊዜ የሚገርም ኃይሌ ነች እመቤቴ ኃይሌ ነች።
የድርጅት ጥበቃ ነው የገባው።
በጣም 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 ለእኔ አሁን መቼም ልበ ደንዳና ሆኜ ሳወራው ይገርመኛል እንጂ እመቤቴ በጣም ነው የሚገርምህ። በቃ ለአገልግሎት ስትሰራኝ፣ ለአገልግሎት ስታንጸኝ ድንጋይ ተሸክሜያለሁ።
የቀን ስራ፣ የጉልበት ስራ።
የቀን ስራ፣ የጉልበት ስራ እንግዲህ ከዛ ሰው ሁሉ መንገድ ከሚከፍትለት ህይወት ወጥተህ ድንጋይ መሸከም ምን ያህል ስነ ልቦና በጣም ይጎዳል። ግን ያው አምላክ ካለ ከአንተ ጋር አትጎዳም። ማለት ሁልጊዜ የወጣለት ተጠርተህ የወጣለት አምላክ ማን ነው? አልዓዛርን ከሞት ያስነሳ አምላክ ለእኔ ድንጋይ መሸከም ያን ያህል ይከብዳል? ከሞት ያስነሳ አምላክ ነው ያለኝ እኔ። አልዓዛርን ከሞት ያስነሳ አምላክ ለእኔ ጌታ ሆይ ብል ብጮህ ብጸልይ ማድረግ ይሳነዋል?
በፍጹም።
ያንን ነው የማስበው ሁልጊዜ። ሁልጊዜ ዛሬ ለሚደርሱብኝ ነገሮች እመቤቴ ሆይ ነገ ጥሩ ቀን እንዳለ እንዳስብ እርጂኝ ነው የምላት። ነገ ጥሩ ቀን እንዳለ ያው ተስፋ ጥሩ ቁርስ መጥፎ እራት ነው እንደሚባለው እና ሁልጊዜ ምን አስባለሁ መሰለህ፣ እመቤቴ እላለሁ። ስዕሏን እውነቴን ነው የምነግርህ፣ ስዕሏን እንደ እንትን ነው የማወራው። በጣም ግድግዳ ሙሉ ስዕል አለችኝ። እመቤቴ እመቤቴ ብር እፈልጋለሁ ከሆነ ብር እፈልጋለሁ ነው የምፈልገውን ነገር ብቻ አወራታለሁ። ይህቺን ታክል እንዲህ ዞር ዞር እንኳን አይልብኝም። በቃ ካስፈለገኝ ስጭኝ፣ ካላስፈለገኝ ከጭንቅላቴ አውጪው ነው የምላት። እና በጣም በጣም ብዙ challenge እኔ የምለብሰው እስካጣ ድረስ ትልቅ ሆኜ ከኪነ ጥበብ ህይወት ውስጥ ወደ መንፈሳዊ ህይወት ስገባ ቂጡ የተቀደደ ሱሪ አድርጌያለሁ ብለህ ላታምነኝ ትችላለህ። አሁን ባለሁበት status እና ቂጡ የተቀደደ ሱሪ አድርጌ አልፌያለሁ። ሰው ይስቅብሃል፣ ግን ይሄ ቀን አያልፍም እንዴ?
ያልፋል፣ አልፏል።
ያልፋል፣ አለፈ። የዛ ጊዜ ግን ተስፋ ብቆርጥ ኖሮ ወይ ሱስ ውስጥ ነበርኩ ወይ ያልተገባ ህይወት ውስጥ ነበር። አሁንም እንደዚህ እንዳስብ እንደዚህ እንደሆን ይህን ማንነት በእኔ ውስጥ የፈጠረችው እመ አምላክ ወላዲተ አምላክ ነች። ከእኔ የሆነ አንዳች ነገር የለም። ምክንያቱም እንዳስብ እርጅኝ ያልኳት ረዳች። እንትን አይደለም መሻትህ ነው የሚፈለገው። እንዳስብ እርጅኝ ያልኳት ረዳች። Just ብዙ challenge ኦችን እኔ ከባለቤቴ ጋር 2 ቀን ሳንበላ አድረናል። ወደ መንፈሳዊ ህይወት ከመጣን በኋላ ግን ያም አለፈ። አሁን ከራሳችን አልፈን ለሰው እንተርፋለን። እግዚአብሔር የተመሰገነ ይሁን። ይህም የሆነው ማን ነው? በማን ነው?
በእግዚአብሔር ነው።
እግዚአብሔር ነው።
ትላንት እንደ ዛሬ ስናወራው ቀላል ሊመስል ይችላል ለሰው፣ ግን ያልፋል።
እውነት በጣም ያልፍ የለም።
አንድ አቲ ላውንደሪን ታውቀዋለህ? ቃሊቲ አቲ ላውንደሪ የሚገርምህ እኔ እዛ በነበር ሊስትሮ ሰራ ነበረ እና ምግብ አመላልስለታለሁ ከሙሉ ሆቴል እና ምግብ ሳመላልስለት እሱ በልቶ ከተረፈው በልቼ ትምህርት ቤት ሄድ ነበር።
አት ያው
ካልተረፈው ደግሞ ሳልበላ ትምህርት ቤት ሄዳለሁ። ትላንትና ታሪክ ነው።
እውነት
ዛሬ ስታወራው የህይወት አንዱ አካል ነው። ይህን ሁሉ የሚያደርገው እግዚአብሔር ነው።
እግዚአብሔር ምንም ጥርጥር የለውም።
የእግዚአብሔር ማዳን በህይወት እንዳለ የምታምንባቸው ይሄ ነው። የእኛ ክፋት ግን ውድቀታችንን የእግዚአብሔር ተጠያቂ እናደርገውና ስኬታችን የግል ጥረታችን እንደሆነ አድርገን እናየዋለን። እሱ ይመስለኛል ስህተታችን። ብሬ
አሁን ጋብቻ ላይ አሁን በዚህ ሰዓት ብዙ ጓደኞቼን በጋብቻ ዙሪያ አማክራለሁ። ማለት ሳገባ የ21 ዓመት ልጅ ነበር። በጣም በልጅነት ነው ያገባሁት እና ለእኔ ምን መሰለህ አሁን ያው መቼም ያለ ጥያቄ ነው የገባሁት፣ ግን ትዳር ላይ ምን መሰለህ ትዳር ውስጥ ያሉ ሰዎች እርሳሶች ናቸው።
ግድ የለም።
እርሳስ በተቀረጸ ቁጥር ይሾላል አይደለ? እርሳሱ ሲያልቅ ምን ትጥለዋለህ? ትጥለዋለህ። በትዳር ውስጥ ያሉ ሰዎችም በህይወታቸው የሚገጥማቸውን challenge እየተወጡ ስለው በስለው በስተመጨረሻው ደግሞ ትሄዳሉ። ሞታቸውም አንድ ላይ ይሆናል ማለት ነው። እና እንደዛ ነው የማስበው። እኔ በእርሳስ ነው ምሳሌ የምሰጠው። እና ትዳር ውስጥ በ21 ዓመቴ ገብቼ በጣም በቃ ልነግርህ ከምችለው በላይ ተፈትኛለሁ በትዳሬ። እና በትዳሬ ተፈትኛለሁ ስለ external ነው። Internal ያው በዚሁ አጋጣሚ ማወደስ እንዳይሆንብኝ እንጂ ባለቤቴን እግዚአብሔር መርጦ የሰጠኝ በእውነት ብዙ challenge አልፌያለሁ። ያው እንግዲህ ምኞቴ ነው እስከ መጨረሻው ያደርሰን እግዚአብሔር።
አሜን
አሁንም በእኛ ህይወት ውስጥ ያለው እግዚአብሔር ነው። እግዚአብሔር እስከ መጨረሻው ያደርሰን። ግን በቃ የኔን ድክመቶች በሙሉ ታግሳ ማጣቴ ማጣቷ ሆኖ ማግኘቴ ማግኘቷ ሆኖ still አለን አለን።
አላችሁ።
በጣም ብዙ challenge ኦች እኔ የሚገርምህ
ፈቃዳችሁ ከሆነ እቤት መተን እቤታችሁን ደግሞ እናያለን።
ችግር የለውም፣ ምንም ችግር የለውም፣ በደስታ ነው።
የበዓል ቀን። እሺ።
እና የሚገርምህ አሁን ትዳሬ የሰጠኝ lesson ይሄ በጣም life ይሄ ምንድነው በእውቀት ወይም ትምህርት ቤት ገብተህ ከምትማረው በራስ በህይወት እየደረሰ የምትማረው ይበልጣል አይደለ? በቃ እንደዛ ሆኜ በጣም በጣም የሚገርም ብዙ ልጆችን አሁን አማክራለሁ ሁላ ስለ ትዳር ማለት ነው። እና ትዳር ውስጥ ስትሆን ወይም ደግሞ ይሄ ጋብቻ ህይወት ውስጥ ስትሆን አንዳንዱ በቃ የሆነ በእጮኝነት ጊዜ በቃ መልአክ አድርጎ ይስልና ሲያገባት ሰይጣን አድርጎ ይስላል። ያ totally ትክክል አይደለም። እና ምን ልልህ ፈልጌ ነው ፈቃድ እግዚአብሔር በሚለው ነው ያነሳኸው።
አዎ አዎ።
እና ስታገባ እግዚአብሔርን ጠይቃለሁ ፈቃድ። ትዳር ምንድን ነው ይላሉ አባቶቻችን። ትዳር በቤተ ክርስቲያን የሚደረግ ትዳር አጥር ቅጥር ያለው ድንበሩ የተከበረ ግቢ ነው ይላል። እና ከቤተ ክርስቲያን ውጪ የሆነ ትዳር ደግሞ አጥር ቅጥር ድንበር የሌለው ዝርው ቦታ ነው፣ ድንበር ነው ይላሉ። ዝርው በሆነ እንትን በአራቱም አቅጣጫ ምን ይገባል? ጠላት ይገባል። አጥር ቅጥር ያለው ውስጥ ግን ምን ይገባል? ምንም አይገባም አይደለም። Protected ነው። So በእርግጥ እኔም ትዳር ሁለት ኦፕሽኖች አሉ። አንደኛው መጀመሪያውኑ አጥር ቅጥር አበጅተህ ወደ ትዳር ትገባለህ። ሁለተኛው ደግሞ ዝርው የሆነ ወይም አጥር ቅጥር የሌለው ማንነት ውስጥ ትገባና ከዛ ነገሮች ሲያስፈሩ አጥር ቅጥር ታበጃለህ። እኔ ሁለተኛውን option ነው የተጠቀምኩት። Already ከባለቤቴ ጋር እንትን ያልነው በዓለም ነበር የተገናኘነው የተጋባነው። ግን just መቼም እግዚአብሔር ሲፈቅድ መለያየት አልነበረብንም። አንድ ላይ ስንሆን አጥር ቅጥር አበጀን። አሁን protected ነን።
Wow እግዚአብሔር ይገርም። ብሬ የአሁን ህይወቱ ምን ይመስላል? ያለፈው ጊዜ ለዛሬ ማንነት መሙያ ነበረ፣ ድክመት አልነበረም። እኔ የራሴ ብዙ ህይወቶችን ሳስባቸው አሁን ላለሁበት እንደ ጡብ እንደ ማዕዘን ነበሩና እኔን ገንብተው እዚህ አምጥተውኛል።
ያሳለፍናቸው ችግሮች እነዛ ነበሩ። አሁን ያለንበት እውነት ደግሞ በክርስቶስ እንድንተማመን የሚያደርጉን ናቸውና ያን ሁሉ ያሳለፈን ፈጣሪ ጥሎ አይጥለንም እስከ መጨረሻ ላይ። እና አሁን አንድ ቦታ አለን። የት ነው ያለው? ምን እየሰራ ነው? ህይወቱ ምን ይመስላል?
እንግዲህ አሁን ላይ ያው በባለሙያ ቤት እንግዲህ በሂሳብ ባለሙያነት ዲግሪ ደረጃ ደርሻለሁ። ያው በመንፈሳዊ ህይወት ደግሞ በሰንበት ትምህርት ቤት ኮርሶችን በመማር ረጅም ጊዜ አሳልፌያለሁ። ኮርሶችን በመማር ዝማሬዎችን በማጥናት ብዙ ጊዜ አሳልፌያለሁ። ሰንበት ትምህርት ቤት ያው ኪነ ጥበብ ክፍል ረጅም ጊዜ ሰርቻለሁ። አሁን ላይ ያለኝ status እንግዲህ ያገባ በሚል።
ወልደሃል?
አዎ፣ በጣም ድንቅ ድንቅ የሆኑ ሶስት ልጆች አሉ።
እንዴ ደስ ሲል፣ በጣም ደስ የሚል ነው። እግዚአብሔር የተመሰገነ ይሁን።
አሜን አሜን።
ወደፊት እግዚአብሔር ቢፈቅድ ቢወድ ህብረት ቢኖረን የመዝሙር ስራ ለመስራት እያሰብክ ነው።
አዎ።
እሱን እናንሳው። ክቡራን ተመልካቾቻችን ያግዙናል ብለን እናስባለን። እነ ዘማሪ ይልማ፣ እነ ዘማሪ የምንወዳቸው ኪነ ጥበብን ከፍ እያሉብን በሄዱበት ቁጥር የህይወት ተፈጥሮ ነውና የሚተካቸው ያስፈልገናል። ብዙ ተተኪዎች ላይ ደግሞ እየሰራን አይደለም። ቅድም ልክ እንዳልኩ በዓለም እየተሳብን የዓለማዊ አልበሞች ላይ በብዙ ብሮች እንገዛለን፣ በብዙ ሺህ ብሮች ኮንሰርት እንገባለን። ወደ ዝማሬ አገልግሎት ሲመጣ ደግሞ የሚያበረታታ የለም። ያንንም አልፈ ግን ወደ መዝሙር አገልግሎት እየመጣ ነው። ክቡራን ተመልካቾቻችን በእርግጠኝነት ያግዙሃልን ብዬ አስባለሁ። ያንተንም አድራሻ እናስቀምጣለን። እስቲ እንስማ።
አዎ፣ ያው መንፈሳዊ አገልግሎት ላይ ያው ብዙ challenge ኦች እንዳሉ ይታወቃል። እንትን አይደለም ግን ምንድነው? እኔ አቋም አለኝ። አቋሜ ምን መሰለህ? ያው እግዚአብሔር በወደደና በፈቀደ መዝሙር የቤተክርስቲያን አንዱ የጸሎት ክፍል ነው። መዝሙር እና ስትዘምር ደግሞ መዝሙር ምን አይነት መሆን አለ? የምዘምረው ለትውልድ ነው። ትውልድ ይሰማዋል። የምትዘምረው መዝሙር ትውልድ ያዳምጠዋል። ዛሬ አንተ ብታልፍ ነገ ልጆች ያዳምጡታል፣ የልጅ ልጆች ያዳምጡታል። ያ ሲሰራ ምንድነው? ቢያንስ የኪነ ጥበብን ያህል የይልማን ያህል ባይሆንም የቴዲን ያህል ባይሆንም እንዲያው አንዲት እንኳን እንደ ጸሎት የምትሰማ መዝሙር መስራት እፈልጋለሁ። በግል የኔ አቋም ነው። ማለት ጸሎት የሆነ መዝሙር ማለት ነው። እና ይሄን ስታስብ ደግሞ ብዙ challenge ኦች አሉ። ከማን ነው ግጥምና ዜማ የምትወስደው? ከቤተ ክርስቲያን ስርዓት አንፃር ስራዎች ምን ያህል ይገመገማሉ? ምን ያህል ጠልቀው በሊቃውንት ይገመገማሉ? የሚለው በጣም አሳሳቢ ጉዳይ ነው። እና አንዳንዴ ስራዎችን ስታስገመግም ሁላ በቃ ሊቃውንት በጣም የሚተቿቸው ስራዎች አሉ። በእንደዚህ አይነት level መስራት አልፈልግም። ግን አሁንም አልበም ግጥም ዜማዎችን እያሰባሰብኩ ነው። ያው አንዳንድ የአቅም ማነስ ችግሮች አሉ። ስንት ስታገለግል ደግሞ ያው አገልግሎት አስራት በኩራት ይሁነኝ ብለህ ነው የምታገለግለው። መቼም በጎን እዚህ ስራው አለ፣ ጎን ለጎን ደግሞ አገልግሎቱን ታገለግላለህ። ከዛ ባሻገር ደግሞ አልበሞችን process ስታደርግ በጣም በቃ challenge አለው። ብቻ አሁን እንዲህ እንዲህ ነው detail ባልልህም በጣም challenge አለው። እና ያ አሁን ለምሳሌ አንድ ሰው ዘፈን ልስራ ቢል ሄዶ አንድ ቦታ ሄዶ ቢያናግራቸው ብዙዎች ይረዱታል። አሁን መንፈሳዊ እንትን ላይ ስትመጣ ደግሞ እንደዚህ አይነት trend የለም፣ አልተለመደም።
የለም፣
እንደዚህ ነው እንደዚህ ነው ስትል ነው የሚልህ። እና በእርግጥ የሚራዱ ሰዎች እግዚአብሔር ያከበራቸው ሰዎች አሉ። ያ በእነሱ በኩል አዎ ያግዙናል።
እነሱ ያግዙናል። መሀሌ የሚል መተግበሪያ አዲስ ወጥቷል።
እና
የኦርቶዶክስ ተዋሕዶ ስብከት ዝማሬዎችን የቤተክርስቲያን አገልግሎቶች የሚገኙበት ነውና ከነሱ ጋር በእርግጥ እንድትገናኝ እናደርጋለን። ማህበር ሚዲያም የማህበር ሚዲያ ተመልካቾችም አብረው ናቸው። በእርግጠኝነት የመጀመሪያችን እንደመሆኑም ለዚህ ለእሑድ ጠዋት እንግዳችን ብዙ ትኩረት እኛም እናደርጋለን። ተመልሰንም ብዙ የምናደርጋቸው አብረን የምንሰራቸው ፕሮግራሞች አሉ። በዛ ተያይዞ እግዚአብሔር ቢፈቅድና ቢወድ 2015-16 ላይ እንግዲህ የዝማሬ አገልግሎትህ ለእኛ እንዲደርስ እናደርጋለን ብዬ አስባለሁ።
መልካም እንግዲህ የእግዚአብሔር ቅዱስ ፈቃድ ይሁን።
አሜን። እንደው ቀረ ቢተላለፍ የምትለው ሀሳብ ከዝማሬ ውጪ፣ ዝማሬው ላይ እንመጣለን።
Okay፣ ቀረ ቢተላለፍ የምለው ያው አገልግሎት ስታገለግል አንዳንዴ ትመለከታለህ። ማለት ማገልገል ማለት አውደ ምሕረት ላይ ቆሞ መዘመር ብቻ አይደለም። በህይወት ልትሰብክ ይገባል። በህይወት ልታስተምር ይገባል። ማምነው እንደዛ ነው። አንድ የገጠመኝን ቅርብ ጊዜ ገጠመኝን ላጫውትህ እና መምህሩ እንግዲህ ዘማሪ ብርሃኑ አንድ መዝሙር ብቻ ይዘምርልናል አለ። ከዛ አንድ መዝሙር ዘምሬ ወረድኩ። እንዴ ዘማሪ አሉኝ። አቤት አልኳቸው። ለምንድን ነው አንድ ብቻ ዘምሬ የወረዱት?
አንድ እኮ ነው ያሉ።
መምህር አልኳቸው፣ እኔ 30 ዘምር ቢሉኝ ቆሜ ልዘምር እችላለሁ። እርሱ አንድ መዝሙር አሉኝ አሉ። እኔ 3 ዘመርኩ። ለምዕመኑ የምናስተላልፈው መልእክት ምንድን ነው አልኳቸው። አለመታዘዝን አይደለም፣ በህይወታችን መኖር መቻል አለብን።
በትክክል
አሁን አንደኛ አውደ ምሕረት ላይ ስትቆም የምትናገረውን መጠንቀቅ፣ ብዙ እንዲዘመር ከፈለግ አንድ መዝሙር መገደብ የለብን። አንዳንዴ አሁን በተለምዶ ይሄ ቅድም እኔ እኮ እንደዚህ ሆንኩት እመቤቴን ይዤ ነው እንደሚለው አይነት የተሳሳተ አባባል እንደነዚህ አይነት እንትኖችም ተለመዱ።
አባባል
አሁን አይ ለደንቡ እኮ ነው እንደዚህ የምንለው፣ ደንብ ምናምን የለም። እዚህ ቤተክርስቲያን አውደ ምሕረት ላይ ደንብ አለ እንዴ? እንደዚህ አይነት ነገር የለም። ቤተክርስቲያን አውደ ምሕረት ላይ በቃ ስርዓት ነው የምታስተምረው።
ስርዓት ነው።
ስለዚህ አንድ ተብዬ እኔ 3 ብዘምር ይላል። ነገ እኮ እኔ ባሳየሁት መንገድ ነገ አንዱ ካህናትን ሊንቅ ነው እኮ። ካህናቱ ተው ሲሉ አልሰማም ሊል እኮ ነው። ካህናቱ ቁረብ ሲሉ አልቆርብም ሊል እኮ ነው። ምክንያቱም እኔ አውደ ምሕረት ላይ ቆሜ አለመታዘዝን እየሰበኩት ነው። እና እንደዚህ አይነት አሁን በተለይ በአገልግሎት እንትን ላይ ይሄ ተዋቸው እባክህ እየተባለ ማንም እውነቴን ነው የምነግርህ፣ ማንም ቤተክርስቲያንና እንትን አይላትም፣ አያረክሳትም፣ አይመጥናትም፣ በቃ አያረክሳትም።
አይመጥናትም፣ ማርከስም አይችልም። አዎ ሲመጣ አገልግሎቱ የሚሰፋ የሚመስለው አሉ።
ማን እኔ
አንዳንድ ሲቀር አገልግሎቱን ደግሞ የሚሸሽ የሚመስለው አለ።
እና እንደዛ አይደለም። በቃ ማናችንም የቤተ ክርስቲያን አውደ ምሕረት ላይ የምንቆመው በእግዚአብሔር ቸርነት፣ ቅዱሳን ቆመው ያስተማሩበት አውደ ምሕረት ላይ ቆመን ነው እየዘመርን ያለ ነው።
ምንም አለቀ።
ግን ተገብቶን ነው በቸርነቱ እንጂ ማናችንም ተገብቶን አይደለም ምንዘምረው።
በፍጹም። ስለ ግንባር ምልክት እንምጣ።
እሺ
እንግዲህ የሙስሊም ወንድሞቻችን ስለሚሰግዱ ፊታቸው ላይ እዚች ጋር ምልክት አለ። ያንተም እየጠፋ ነው አሁን።
አሁን already ጠፍታለች እና እኔ እንደውም በዚህ አጋጣሚ የእመቤቴን ታምር ለመናገር ልሞክር።
ምን ሰልመህ ነበር? እሺ እሺ።
አንድ ጊዜ የሆነ ቦታ ተጠርቼ ሄድኩኝ እና አገለገልኩኝ። ምልክቱ በጣም ይታያል ግንባሬ ላይ እና ይታያል እና ዘምሬ ወረድኩኝ። No no መምህር ግሩም ዝማሬ አሉ። እሺ አባታችን። ከዛ ጠጋ ስል ዘማሪ አሉኝ። አቤት። ጎሽ ጎሽ ጎበዝ ከእስልምና ተመልሰው ነው አሉ።
ምልክቷን አይተው መሰለህ።
ምልክቷን አይተው ነው እና አይ አባታችን ብዬ ያው እዚህ ጋር እንዴት እንደሆነብኝ እዚህ ጋር እንዴት እንደወጣብኝ ያለውን ነገር ያው በደንብ አስረድ ነው አሉ። በል በል እንግዲህ ከዛ በኋላ ገብቼ እመቤቴ ላይ አለቀስኩባት። በቃ እኔ እመቤቴ እውነት የአንቺ ልጅ ነኝ፣ እኔ የአንቺ ልጅ ነኝ።
በቃ አይጥፋ።
እንዴት በአሕዛብ እንድጠራ ታደርጊያለሽ? መድኃኒት አልጠቀምም፣ መድኃኒት አልጠቀምም።
ህመም ነበረ።
ምንም እንትን ነው ፀጉር ቤት ገብቼ ቅርጽ ሲያወጣ just የሆነ እዚህ ጫር ሲያደርገኝ ደማች፣ ደሙ እንትን አለ በቃ በዚህና እንደ ጭርት ሆኖ ተስፋፋና በቃ አደገኛ ሰጋጅ አደረገኝ።
ፀጉር ቤት ገብተህ ነካ አደረገው።
እና
ይገርማል። ሌላ ገጠመኝ አለ?
ከዛ ያው ሌላ ገጠመኝ ብዙ አለ ግን
አንድን ጨምር።
እና ምንድን ነው
አብሮ መሆን እኮ ከባድ ነው። ብዙ ነገሮች ስለማቅ የትኛውን ይናገር ይሆን እያልኩ ነው።
አይ እንደው ብዙ እንትኖች አሉ። ያው ብቻ ለሚዲያ ባይመጥኑም እንለፋቸውና ብቻ ያው የሚያስተምርም የሚያበረታታም አንዳንዴ ያው ዘፈን አስመሰልከው የሚልም አለ
እሺ ዝማሬው ነው።
የሚልም አይጠፋምና
በፊቱ ስለሚያውቅህ ማለት ነው።
አዎ ያው ብቻ እንደ ቅድም እንደነገርኩ 12 ዓመታትን ያው ውጭ ሆኛለሁ ማለት አገለግላለሁ።
ትክክል ነው።
አገልግሎት ሰንበት ትምህርት ቤት ማህበራት ላይም አገለግላለሁ። ግን እንደዚህ አውደ ምሕረት እንትኖች ላይ ማለት ፈቃደ እግዚአብሔር ይሁን እስቲ የኔ ስሜት አንዳንዴ ስሜትህ ተገርቶ ስትወጣና እንትን ስትል ይለያያል። እንትንህ ይለያያል፣ ስሜትህ ይለያያል። በመፍራት በመንቀጥቀጥ እንድትወጣ ትሆናለህ። እና ያው ብቻ አሁንም አውደ ምሕረት ላይ ስወጣ በመፍራት በመንቀጥቀጥ እንዲሆን እግዚአብሔር ይህንን ሀሳብ ይህንን ሕሊና እስከ ሕይወቴ ፍጻሜ እንዲያደርግልኝ ያው ለራሴ እመኛለሁ።
እኛም እንመኝላለን። እግዚአብሔር ይረዳናል። በጣም ታላቅ አባት ነው። እኛን ነው የሚረዳን የሚያግዘን እና ብሬ ምን ያህል ጠንካራ እንደሆንክ አውቃለሁ። ምን ያህል በዝማሬ እግዚአብሔርን ማገልገል እንደምትችልም አውቃለሁ። በእርግጠኝነት ደግሞ እንተጋገዛለን። ምክንያቱም የተዋህዶ ልጆች ነን። ተዋህዶችን ይዘን አናፍርም። ብዙ ነገሮች አሉ ያግዙናል ብለን እናስባለን። ከስር በምትመለከቱት አድራሻችን ለእኛ ብትደውሉልን እንግዲህ የብሬን አድራሻ ልንሰጣችሁ እንችላለን፣ እናገኛለን። የእኛም የማህበር ሚዲያ አንዱም አባላችን ስለሆነ ግን ይስሙ ይሄንን ድምፅ፣ ይሄንን ዝማሬ ይስሙ። እንደ መምህር አንድ አይደለም 30 አታረግም።
መቼም ያው ጉንፋን ይዞኛል
እሱ ዘመንማ አለፈ። ጉንፋን ይዞ ሳይሆን እኮ ጉንፋን ይዞ ማታ የምታደርገው ነው።
ድምፄ ምናልባት እንትን ከሆነ በሚለው እኮ ነው።
ግድ የለም።
በጣም የሉሌ ቋንቋ ነሽ የምወዳት ዝማሬ አለች።
ሙሐዘ ጥበባት፣
ሙሐዘ ጥበባት ዲያቆን ልዑልሰገድ በጣም የእውነት ክፉ ቀን ማለፌ በጣም ነው የምወዳት። እንደው እመቤቴ በእውነት እንግዲህ በስላሴ ስም ዘምራለሁ።
እሺ።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። ግራ ቀኝ ሕይወቴ በእሾህ ታጥሮብኛል፣ በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል፣ እናቴ ሆይ ስሚኝ እጄ ተዘርግቷል። እማምላክ ደግፊኝ እጄ ተዘርግቷል። የልቤ በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴ በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። እናት ያለው ሰው ፈጽሞ አይተክዝም፣ አንድ ቀን ይስቃል አልቅሶም አይቀርም። ሐዘኔን በደስታ ለውጪው እናቴ፣ በደስታ ልዘምር በቀረው ሕይወቴ፣ በደስታ ልዘምር በቀረው ሕይወቴ። የሆዴ በሆዴ ይዤ ከፊትሽ ቆሜያለሁ፣ የልቤ በልቤ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ።
ድንግል ሆይ ቅረቢኝ ዛሬም እንደገና፣ በዚች በትንሿ በጥቂቷ ዕድሜ በደስታ ልዘምር ይታበስ እንባዬ፣ በሐሴት ልዘምር ይታበስ እንባዬ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። ስብሐት ለእግዚአብሔር። አሜን።
ዝማሬ መላእክት ያሰማል። ምን አለ ድምፅ በኖረኝ፣ አስፈሪ ድምፅ ባይሆን ኖሮ።
አይ
እግዚአብሔር የተመሰገነ ይሁን።
አሜን አሜን
ቃለ ሕይወትን ያሰማልን። ክርስቶስ መንግስተ ሰማያትን ያወርስልን።
አሜን። አብሮ ያሰማን።
ያሰብካቸው ሀሳቦች ሁሉ ከፍጻሜ ደርሰው የበለጠ እግዚአብሔርን የምታገለግልበት፣ በአንተ አገልግሎት እኛም እግዚአብሔርን የምናገለግልበት እንዲሆንልን ተመኘን። ብሬ ክቡራን ተመልካቾቻችን ማህበር ሚዲያ ነው እየተመለከታችሁ ያላችሁት። ከኛ ጋር ስለነበራችሁ ስለቆያችሁ ሁሉ ከልብ ነው የምናመሰግነው። ማህበር ሚዲያ የአገልጋይ ሕይወት የሚለውን በእሁድ ጠዋት መርሃ ግብራችን አንድ ብለን ከዘማሪ ብርሃኑ ጫኔ ጋር አብረን በጋራ ቆይታን አድርገናል። እግዚአብሔር ቢፈቅድና ቢወድ ደግሞ መጪው ትንሣኤ የአዲስ ዓመት በዓል ላይ መልሰን እናገኘዋለን። ዝማሬ የት ደረሰ ብለን የምንጠይቀዋለን። በእርግጠኝነት ደግሞ 2015 16 ላይ ብዙዎች በአንድ አዳራሽ ተገኝተን እናስመርቀዋለን። በበርካታ አብያተ ክርስቲያናትና ደብሮች ላይ ደግሞ የእሱን ዝማሬዎች ትገለገሉባችኋላችሁ ብለን እናስባለንና እግዚአብሔር የዛ ሰው ይበለን።
አሜን።
ወስብሐት ለእግዚአብሔር።